ዛሬ እስኪ ሲከናወንልን የሚል ሀሳብ ነው የምናየው። ትልቅነታችን የምንጀምረው እኛ ነን። ትልቅነታችን የምናወራው እኛ ነን። ትልቅነታችን የምንሰራው እኛ ነን። ብዙ ጊዜ ለራሳችን የምንሰጠው ትንሽ ነገር ከሆነ ትንሽ። ለዚህ ነው ኢያሱና ካሌብ ወደ ተስፋው ምድር ሲገቡ እንደዚህ ነው ያሉት። ህዝቡ እነዛ ሰዎች ምንም ረዣዥም ቢሆኑ እንኳን አለ እግዚአብሔር አሳልፎ ይሰጠናል። አሜን። እስኪ ምድሪቱን በሉ እስኪ፣ ትልቅ የሆነ ነገር በሉ እስኪ፣ ትልቅ የተባለ ነገር በሉ፣ እግዚአብሔር በሉ እስኪ አሳልፎ ይሰጠኛል በሉ እስኪ። እኔ የማየው በሉ እግዚአብሔር እንደሚያይ ነው በሉ፣ እንደ ሰው አላይም በሉ እስኪ። ኢየሱስ ጌታ ነው። You see፣ እይታችን እንደ ሰው ሲሆን ነው ነገሮች የሚገዝፉብን። እይታችን እንደ እግዚአብሔር ሲሆን ግን ሁሉ ያንሳል። አሜን። ስለዚህ ሁሉ የሚያንስልህ ነገርን እንደ እግዚአብሔር። ለዚህ ነው ይሄም በእግዚአብሔር ዓይን ምንድን ነው አሉ? ቀላል ነው። ስለዚህ ሰውየው በማን ዓይን አይቶ ነው? እስቲ በእግዚአብሔር ዓይን ነው ማየው በሉ። ኢየሱስ ጌታ ነው። በአንተ ዓይን ስታይ ነገሩ ስለሚያድግ አትደርስም። በራሳችን ዓይን የምናየው ነገር ላይ አንደርስም። በእግዚአብሔር ዓይን የምናየውን ነገር ግን እንይዘዋለን፣ እንጨብጠዋለን። አሜን። አይታችኋል። ኢያሱና ካሌብ እንደ እንጀራ ይሆኑልናል፣ እንበላቸዋለን የሚል ዓይን የተገጠመው። አሜን። እንደዚህ አይነት ዓይን ይገጠምላችሁ። ትልቅ የሆነውን ነገር አሳንሶ የሚያይ ዓይን። አሜን። ኢየሱስ ጌታ ነው። ትልልቆቹን አሳንሱ። ኢየሱስ ጌታ ነው። እነዛ ሌሎቹ አስሮቹ ደግሞ ምንድን ነው ያሉት? በጣም ረዣዥም ናቸው፣ ምድሪቱ መልካም ናት አለ፣ የሚበላም አላት አለ፣ ጥሩ ጥሩ ነገር አላት አለ። ግን እኛ በፊታቸው እንደምንድን ይህ አንበጣ ፊት ነው ሰውየው ራሱ። እንዴት አንተ ራስን አንበጣ አንበጣ። ስለዚህ ለአንተ ለራስሽ አንበጣ ነኝ ብለሽ ካየሽ ራስሽን አንበጣ ነሽ። ስለዚህ የምታየው ነገር፣ አሜን፣ እስኪ አሜን በሉ። እና እግዚአብሔር ራሱ አየ ይላል እኮ። እግዚአብሔር እውር አይደለም እኮ፣ ያያል። አሜን። እስኪ አየ በሉ እስኪ። አዎ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ፣ እያየ ነው። ክብር ለኢየሱስ ይሁን። የለውዝ በትር አይ እንደ ቀልድ የምታዩት ነገር ዛሬ በኢየሱስ ስም እንደዚህ ይሆናል። ስጋ ለብሶ ይቆማል። እስኪ አሜን በሉ እስኪ። እንደ ትንሽ የምታዩት ነገር በዝቶ ታዩታላችሁ። በኢየሱስም እንደዚህ ይሆንላችሁ። ኢየሱስ ጌታ ነው። ስለዚህ የምናየው ነገር ነው። ክንውን ካየሽ መነሻሽ ላይ ትከናወኛለሽ። ውድቀት ካየ ግን ያው ነው የሚሆንብህ። ስለዚህ ብዙ ጊዜ ሰው ያፉን ቃል ይበላል። ስለዚህ ሲከናወንልኝ በሉ እስኪ፣ እስኪ በደንብ አሁንም ሲከናወንልኝ በሉ። ደስ አይልም? እስኪ ሲከናወንልኝ በሉ። አዎ ኢየሱስ ጌታ ነው። አምላኬ እግዚአብሔር ከኔ ጋር ካለ ክንውን ከኔ ጋር አለ። እስኪ አሜን በሉ። እግዚአብሔር ከኔ ጋር ስላለ ምን አለ? እስኪ ክንውን በሉ። አዎ ክንውን። እስኪ ነህምያ መጽሐፍ ምዕራፍ 2 ቁጥር 17። አሁን በደንብ ስሙ። ስለ ክንውን ነው ማወራችሁ። ባለፈው ስለ ነህምያ ሐሳብ አውርቻችሁ ነበር አይደል? የኢየሩሳሌም ቅጥር እንደፈረሰ አየ፣ ሰማ፣ ህዝቡ እንደተበተነ ሲያይ በጣም በቁጭት ተነሳ። አሳላፊ ነበረ። ከአሳላፊነት ለንጉሱ ምን አለው? ህዝብ ተበትኗል፣ ስለዚህ ሄጄ ወገኖቼ ልይ አይደል ያለው? እና ከኔ ጋር የሚሄዱ ወታደሮች፣ ጀነራሎች ደብዳቤ ማድረገ ምን በለኝ ስጠኝ። እስኪ እግዚአብሔር በሉ እስኪ፣ ንጉሱ እግዚአብሔር በሉ እስኪ፣ ዛሬ በሉ እስኪ የጠየቅኩትን በሉ ይሰጠኛል በሉ እስኪ፣ መላእክትን በሉ እስኪ ለኔ ያዝልኛል በሉ። የኔን ጉዳይ የሚያስፈጽሙ፣ የኔን ስራ የሚሰሩ፣ እኔን የሚጠብቁ ሰራዊቶች ያሰማራል በሉ እስኪ። ኢየሱስ ጌታ ነው። ነህምያ አይቶ ነው የተነሳው። አሜን። የመስራት መንፈስ ያገኛችሁ። በጣም ጴንጤ ችግር ይሄ ነው። ጌታ ትንቢት ይናገራል። አሜን። የማይፈጸመው ግን ለምንድን ነው ሲባል እኛ የመስራት መንፈስ፣ አሜን። እስኪ አሜን በሉ። እሰራለሁ ይላል እኮ እግዚአብሔር። እኔም ደግሞ እሰራለሁ በሉ እስኪ። አባቴ ይሰራል በይ፣ እኔም ደግሞ እሰራለሁ በይ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር የሚሰራ ከሆነ አንቺም ትሰሪያለሽ። አሜን። ግዑዝ አይደለም የፈጠረው እግዚአብሔር። የእሱ መልክ ማለት አንዱ መስራት ነው። አሜን። ኢየሱስ ጌታ ነው። ስለዚህ ነህምያ ተሰጠውና ወጣና የኢየሩሳሌምን ቅጥር ለመስራት ወጣ ይላል። እንግዲህ ለመስራት ሲወጣ ያጋጠሙት ሰዎች እና challenge ኦች ነበሩ። የራሱ ማንነት ነበረ። በራሱ ማንነት በምርኮ ያለ፣ እንግዲህ ከተማ የተወሰደበት፣ ህዝብ የተበተነበት ሰው ነው። በጌታ በኢየሱስ ስም አሜን። እስኪ አሜን በሉ። ነህምያ ግን ስላለፈው ነገሩ አይደለም የሚያስበው፣ ወደፊት። ራእይ እና ባለ ራእይ የሚወለደው እንዴት እንደሆነ ልንገራችሁ። ሁሌም visionary የሚመጣው ጉድለት አይቶ ነው። ጉድለት፣ እስቲ ጉድለት በሉ። አዎ፣ በፈረሰው በኩል የምትቆሙ ያርጋችሁ። በእግዚአብሔር መንግስት ላይ ፈረሰ በሚባለው ቦታ ላይ የምንቆም እግዚአብሔር ያርገን። አሜን በሉ እስኪ። ይሄ አለ ካለቀ በኋላ የሚመጣ ሳትሆኑ በፈረሰው በኩል የምትቆሙ፣ አሜን። ይሄ እይታችሁ በጌታ በኢየሱስም ዛሬ ይቀየራል።
እስኪ አሜን በሉ እስቲ። ዛሬ እይታችሁ ይቀየራል። ዛሬ አመለካከታችሁ ይቀየራል። መጽሐፍ ቅዱስ ሮሜ ምዕራፍ 12 ላይ ሲናገር እንደዚህ ይላል። እንግዲህ ወንድሞች ሆይ፣ ሮሜ ምዕራፍ 12 ቁጥር 1 ጀምሮ እስከ 2።
እንግዲህ ወንድሞች ሆይ፣ ሰውነታችሁ እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ።
እሺ። እሺ።
እርሱም ለአእምሮ የሚመች
እችን ያዙልኝ። እርሱም ለአእምሮ የሚመች ምናችሁ ነው?
አገልግሎታችሁ።
አይ፣ ለአእምሮ የሚመች አገልግሎታችሁ ነው። በአእምሮአችሁ መታደስ ምን በሉ? ተለወጡ እንጂ ይህን ዓለም አትምሰሉ። በአእምሮ መታደስ መለወጥ የሚለውን ነገር በደንብ ያዙልኝ። በአእምሮ መታደስ መለወጥ ማለት ነገሮችን በተለየ መንገድ ማየት መቻል ማለት ነው። ኢየሱስ ጌታ ነው። አእምሮ መታደስ ማለት የሆነ ሰሌዳ የሚጠረብ ምናምን አይደለም፣ ወይ ሌላ አእምሮ መገጠም አይደለም። እይታ መቀየር። አሜን። ይኸውላችሁ እይታ ሲቀየር እንደዚህ ነው የሚሆነው። እይታ ሲቀየር ለኔ ተመችቶኛል አያገባኝም አትልም። እስኪ አልልም በሉ። አዎ፣ እኔ ምን አገባኝ። አሁን ሀገር ጉዳይ እንኳን ስታይ ምን አገባኝ እንላለን። ያገባል፣ እሺ ያገባኛል በሉ እስኪ። ያገባል። እይታ ሲቀየር ነህምያ ቁጭ አይደለም ያለው፣ ፈርሷል፣ ቅጥር ፈርሷል፣ ህዝብ ተበትኗል። ነህምያ ግን ያለው የት ነው? ንጉስ ቤት ነው አይደለም እንዴ? ስለዚህ አርፎ አይበላም እንዴ? እግዚአብሔር የሰጠውን ሲሳይ ሄዶ እሱም ሊመታ ነው። ግን ምን ይለኛል አለ፣ ያገባኛል። በጌታ በኢየሱስም በእግዚአብሔር መንግስት ላይ አሜን። የያገባኛል መንፈስ ያገኛችሁ። ይሄ የኔ church ካማረልኝ፣ የኔ church ከተዋበልኝ አያገባኝም። በዚህ ሚዲያ የምትሰሙ ሰዎችም በደንብ ስሙ። እግዚአብሔር የእናንተን ቤተ ክርስቲያን ውስጥ comfort ስለሆነ ሌላው ጋር comfort ነው ማለት አይደለም። አንቺ የምታገለግይበት church choir ስለተሟላ፣ አንቺ የምታገለግይበት church የጸሎት team ስለተሟላ፣ material ስለተሟላ ሌላ church አያስፈልግም የሚል እይታ፣ ይሄ በጣም ከባድ እይታ ነው። እይታ ሲቀየር ግን አሜን፣ እነዛም ወንድሞቼ ናቸው ትላለህ፣ እነዚህም ወገኖቼ ናቸው ትላለህ፣ እነዚህም በክርስቶስ አካል ናቸው ትላለህ። አሜን። ይሄ መንፈስ ያገኛችሁ። ይሄ ሲያገኝ ራእይ ይዘህ ትነሳለህ። ይሄ ሲያገኝሽ በወንድሞች ህብረት ውስጥ በህብረት መካከል በፈረሰው በኩል ለመቆም ትነሻለሽ። ይሄ ካላገኘ ግን፣ አይምሮ ካልታደሰ፣ በአይምሮ መታደስ ካልተለወጠ ሰው አመለካከቱ አይቀየርም። አመለካከት ሲቀየር ግን ነገር ይቀየራል። አሜን። ስለዚህ እግዚአብሔር መጀመሪያ እኛን ሊቀይር ሲፈልግ ምን ለሚቀይረው? እስኪ አመለካከት በሉ። እስኪ ጌታን ስታገኝ ምንሽ ነው የተቀየረው? ምንሽ ነው የተቀየረው? ምንሽ እ? አመለካከት እኮ ነው አይደለ እንዴ? አመለካከት ነው የሚቀየረው። ስለዚህ አመለካከታችን ሲቀየር አሜን፣ አካሄዳችን ይቀየራል፣ እይታችን ይቀየራል፣ ውጤታችንም ይቀየራል። አሜን። እይታ ነገራችንን የሚቀይረው ዋናው ጉዳይና ጉዳይ ነው። አሜን። ምን ታያለህ? የለውዝ በትር አየ፣ መልካም አይተሃል፣ እፈጽመው ዘንድ ምን እላለሁ? እተጋለሁ። ስለዚህ ምን ታያለህ? የፈረሰ ቅጥር ምን ልታረግ ነው? ልሰራው። ስለዚህ ስራ እኔ ምን እላለሁ? አከናውናለሁ። አሜን። እስኪ አሜን በሉ። ስለዚህ ተነሳ አየና ንጉሱን ጠይቆ ሄደ ይላል። ነህምያ ግን መንገድ ላይ የገጠመው ብዙ challenge ኦች አሉ። እነዚህን challenge ኦች የሚያልፍበት ግን የእግዚአብሔር ክብር፣ አሜን፣ የእግዚአብሔር እጅ፣ አሜን። እመኑኝ ዛሬ አንዳንዶቻችሁ የሚያቆሟችሁ ሊያቆሙ የሚፈልጉ እያሉ ትወጣላችሁ፣ ትሄዳላችሁ፣ በእናንተ የጀመረውን ትሰራላችሁ። እስኪ አሜን በሉ። ማቻቻቻቻ አሜን። ይሄ መልእክታችን ነው። እኔ አሁንም ሌላ ትምህርት ነበረኝ። ጌታ ኢየሱስ ይባረክ። ኢየሱስ ጌታ ነው። ግን እመኑኝ አንዳንዶቻችሁ ወደ ፍጻሜ ትሄዳላችሁ። ነህምያ 2ን አንበቢ። እንግዲህ አሁን መጣና ነህምያ መስራት ጀመሩ። እሺ ቀጥይ እስቲ።
እኔም እኛ ያለንበትን ጉስቁልና
እኔም አለ ነህምያ በደንብ ስሙ። ነህምያ ምዕራፍ 2 ቁጥር 16 ላይ ማን ነው 17 ላይ እኔም
እኛ ያለንበትን ጉስቁልና
እኛ ያለንበትን ጉስቁልና
ኢየሩሳሌም እንደፈረሰች
ኢየሩሳሌም እንደፈረሰች በሮቿን በእሳት እንደተቃጠሉ ታያላችሁ።
በሮቿን በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ፣
አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር ምን እንበል? እንስራ አልኳቸው። እሺ።
የአምላኬም እጅ በእኔ ላይ መልካም እንደሆነች
የአምላኬም እጅ በእኔ ላይ መልካም እንደሆነች፣ አሜን።
ንጉሡም የነገረኝን ቃል ነገርኳቸው።
ንጉሱም የነገረኝን ቃል ነገርኳቸው። በደንብ ስሙ። እዚህ ጋር ያሽልኝ ይኸውላችሁ። አሁን የኢየሩሳሌም ቅጥር ምን ብሏል አለ? ፈርሷል አለ። ኢየሩሳሌም ምን ብላለች አለ? ተቃጥላለች አለ። ቀጥሎሳ ኢየሩሳሌም ተቃጥላለች፣ ቅጥሯ ፈርሷል። ምን ሆነናል አለ? መሳለቂያ ሆነናል። You see, ነህምያ የህዝቡ መፈራረስና የህዝቡ መበታተን የራሱ pain አድርጎ ነው የወሰደው። ገብቷችኋል? አንዳንዴ እይታ ካልተቀየረ የቤተ ክርስቲያን ውድቀት የኛ መሳቂያ። ይኸውልህ ቤተ ክርስቲያን ላይ ሲሳቅ አንተም ላይ ነው አብሮ እየተሳቀ ያለው። Okay፣ የእግዚአብሔር ስራ ላይ ሲሳቅ አንቺም ላይ ነው አብሮ የሚሳቀው። አንቺ ምን ስለሆንሽ? እዛ ላይ አካል ስለሆንሽ። አሜን። ነህምያ እይታው የተቀየረ ሰው ነው። በጌታ በኢየሱስም እይታችን ይቀየር። እይታው ስለተቀየረ የወንድሞቹ ውድቀት ምንድን ነው? ውድቀቱ የኢየሩሳሌም መፍረስ እሱ ምን ነው? መፍረሱ የእነሱ መናቅ የእሱ ምንድን ነው? መናቅ። እስኪ የወንድሜ መናቅ በሉ እስኪ። የኔ መናቅ ነው በሉ። አዎ እንደዛ ነው። አመለካከት ሲቀየር እንደዛ ነው። ምን አገባኝ እኔ የምንለው አይደለም እንዴ። እግር ስለ አፍንጫ ወይም ስለ አይን ምን አገባኝ ይላል። አይን እዛ ጋር ያየውን ነገር ሄዶ የሚያነሳው ምንድን ነው? እስቲ እግር በሉ። አይን እንግዲህ ያያል፣ ያምረዋል አይደል? አይደል? አይን ያያል አይደል? አዎ ዳቦ ስታይ፣ የሚበላ ስታይ፣ የሚጠጣ ስታይ ያምርሃል። ሄደህ ልታነሳ ወይም ልትበላ ልትጠጣ ስትል እግር ነው ይዞ ምን አገባኝን ሄደህ አንሳ ይላል። አይን ከማየት ጆሮም ከመስማት ሞልቶ አያውቅም ይላል። ስለዚህ የነሱን ነገር በመሙላት ጊዜውን የሚወስደው የሚራመደው ምንድን ነው? እግር ምን አገባኝ አይልም ማለት ነው። ነህምያ አይታችኋል። የወንድሞቹ ሀፍረት ሀፍረቱ፣ የወንድሞቹ ድክመት ድክመቱ፣ የወንድሞቹ ውድቀት ውድቀቱ። በጌታ በኢየሱስ ስም ይሄን ልብ እግዚአብሔር ያስፋልን። እስኪ አሜን በሉ። እስኪ አይታችኋል። በቃ መሳቂያ ሆነናል። መሳቂያ ሆነዋል አይደል? ሆነናል። Church ውስጥ ራስን ሳትከት አካል እንደሆንክ feel ሳታረግ የምትመላለስ ከሆነ እንደገና ነው born again ማድረግ ያለብህ፣ ወይም ደግሞ ስጋዊ ነን። በጌታ በኢየሱስ ስም አይምሯችን ይለወጥ። የወንድምሽ ህመም ህመምሽ፣ የእህትሽ ህመም ህመምሽ ሆኖ እንድታይ እይታችሁ ዛሬ በኢየሱስ ስም ይከፈል፣ በኢየሱስ ስም ይከፈል። ስለዚህ ነህምያ አንደኛ ተቃጥሏል ከተማው፣ ሁለተኛ ፈርሷል፣ ሶስተኛ መሳቂያ ሆነናል አለ። ከዛ ወደ መፍትሄው ሲገባ እንደዚህ ነው ያለው። ስለዚህ church ውስጥ አያገባኝም የሚል ነገር የለም። አሜን። እስኪ አያገባኝም የሚል ነገር የለም በሉ። ያገባኛል በሉ እስኪ። አይታችኋል። የወንድም ጉድለት ያገባሃል፣ የእህትሽ ድክመት ያገባሻል፣ የቤተ ክርስቲያን ጉድለት ያገባሻል። አያገባኝም፣ ይሄ መንፈስ ነው በኢየሱስ የሚመታ ከባድ ነው። ነህምያ እንደዛ አይነት ራእይ ያለው ሰው ነው። እንደዚህ አይነት ሰዎች ሆነን እንድንወጣ እግዚአብሔር ይርዳል። አሁን አንድ ነገር ነህምያ ሁለት point የተናገረውን ነገር ልንገራችሁ። አንደኛው የእግዚአብሔር እጅ ከኔ ጋር ናት። አሜን። በምን አወቀ የእግዚአብሔር እጅ ከሱ ጋር እንደሆነች አትሉኝም? ንጉሱ ፊት ገብቶ ሲያስፈቅድ። እስኪ አሜን። እግዚአብሔር ከእናንተ ጋር እንደሆነ ማወቅ ትፈልጋላችሁ? ምን ብላችሁ የማይደፈር ቢሮ ድፈሩና ግቡ። አሜን። እስኪ አሜን በሉ። የሆነ የማይደፈር ሰው ደፍረ ሰላም ለአንተ ይሁን ደህና ነህ ወይ በሉት። ያኔ ታውቃላችሁ። አሜን። እስኪ አሜን በሉ። አለ ያ ልጅ ምንድን ነው እሱ? አሜን በሉ። እናቴ እንኳን በማይም አይምሯ እኮ ከአሜን ይቀራል 900 ቀን ነው ምና አሜን በሉ። ሲያሁን ምን አይነት መንፈስ እንደሆነላችሁ እግዚአብሔር ይባርካችሁ። በዚህ መንፈስ በአሜን መንፈስ ማለት ነው። እንዴ ይኸውላችሁ በደንብ ስሙ። ማወቅ ትፈልጊያለሽ ነው እግዚአብሔር አሁን እኮ አለ አለ አይደለ? እንዲገለጥ ነው በህይወትሽ እንዲገለጥ ትፈልጋላችሁ። ዝም ብለህ የማይደፈር ሰው ማለት ነው። እኔ አሁን የሚናፍቀኝ ታውቃላችሁ አይደለም? ጠቅላይ ሚኒስቴር ሲደውልልኝ እስኪ አሜን በሉ። ምን እሱ መከላከያ ሚኒስቴር ሲደውልልኝ አሜን ምንድነው እሱ? አሜን በል። አዎ የደህንነት ቢሮ ሲደውልልኝ ቢቻል እንግሊዘኛ ደግሞ በደንብ ምናምን ከቻልኩኝ ማን ነው እሱ? እነ ኦባማ እነ ባይደን እስኪ አሜን በሉ። በቃ እንደዛ ነው የማይደፈር ምናምን ማለት ከዚህ ከሀገር ውስጥ ጀምራለሁ፣ ከዛ ወደዛ ሄዳለሁ። ዝም ብለህ የማይደፈር ቦታ ግባ፣ ከዛ ሀሳብ ተቀባይነት ያገኛል። ዝም ብለህ ግባ ስላልኩ አለ ምን ይዘሃል? ምን አይተን የተነሳው? ለሀገር የሚጠቅም ለትውልድ የሚጠቅም ለቤተክርስቲያን የሚጠቅም ምን አይተሃል? መጀመሪያ እይታህን check አድርግ። ያየሽው ትልቅና መልካም ነገር ከሆነ እመኚኝ ተቀባይነት ያገኛል። እስኪ አሜን በሉ። አዎ እኔ የኢትዮጵያን አመለካከት መቀየር የሚችል እውቀትና ብቃት እናንተ ውስጥ አስቀምጧል። ይሄን ታምናላችሁ? ምንድነው እየሰራን ያለ ነው? አሁን የምንሰብከው የምንሰበከው አመለካከት መቀየር ላይ እኮ ነው ያለ ነው አይደል? እይታ እኮ ነው እየቀየርን ያለ ነው። እንደ ድነሻል እኮ ሰማይ reserved ነው። ማን ይነካብሻል? ዝም ብለሽ እንደሽ መግባት ብቻ ነው። በሩ ራሱ ክፍት የለም፣ ማንኳኳት የለም፣ ክፍት ነው።
ኢየሱስ ጌታ ነው። እዚህ ግን እሱ በላይ እንዳለ ኢየሱስ እዚህ በምድር ላይ የእሱን አይነት ህይወት ኖረን፣ አሜን። እሱ በምድር ላይ እንደኖረው ኖረን እንድናልፍ ነው እድል ነው እግዚአብሔር እዚህ ምድር ላይ የሰጠን። ስለዚህ እግዚአብሔር ከኛ ጋር እንደሆነ ለማወቅ ዝም ብለን የማይደፈር ነገር መድፈር መግባት መቻል አለብን። እና ነህምያ በምን አወቀ? የመጀመሪያው እግዚአብሔር ከእሱ ጋር እንደሆነ ሲባል ንጉሱ ፊት ስለገባ ነው። ስለዚህ ሁለት ልበ ሙሉ የሚያደርገውና ሰውን ተነሱ እንስራ ለማለት የሚያበቃው ሁለት ድፍረቶች አሉት። አንደኛው የእግዚአብሔር አብሮነት፣ አሜን። ሁለተኛው ደግሞ የንጉሱ ፍቃድ፣ አሜን። እስኪ አሜን በሉ። ስለዚህ ንጉሱ ከፈቀደ፣ አሜን፣ ንጉስ ወርዶ ከሰማይ አይቆምም ፊቱ ከልካይ እያልሽ መሄድ፣ አሜን። እስኪ አሜን በሉ። እንደዛ ነው። ትልልቅ ነገር ነው የምጠይቀው። በነገራችን ላይ የኢትዮጵያን ሕዝብ ይሄ አዲስ አበባን ሰብስቦ ጌታ ይሰጠኛል። እመኑ፣ ይሰጠኛል። አሜን። ሲከናወንልን ትምህርታችን ርዕስ ምንድን ነው? ቆይ በደንብ ስሙ። ስለዚህ ነህምያ እንደዚህ አለ፣ የእግዚአብሔር እጅ ከኔ ጋር ነው። ሁለተኛ ንጉሱ የፈቀደልኝ ነገር ሁሉ ለህዝቡ ምን አልኳቸው? ነገርኳቸው አለ። እሺ ከዛሳ?
እነርሱም እንነሳና እንስራ አሉ።
ህዝቡ ከዛ የመለሰው መልስ እሺ ነው። እግዚአብሔር ከፈቀደ፣ አሜን። እስቲ አሜን በሉ። እግዚአብሔር ከፈቀደ በሉ እስቲ። ህዝብ እሺ ነው የሚለው በሉ። ትውልድ እሺ ይለኛል በሉ። አይታችኋል። እስራኤል ከግብፅ ሲወጣ የአመፀኛ እምቢተኛ እስራኤል እግዚአብሔር ከኢያሱ ጋር ስለነበረ ከሙሴ ጋር እንደነበርኩ አንተ ጋር ሆናለሁ ሲል እንደዚህ ነው ያሉት። እግዚአብሔር ብቻ ከአንተ ጋር ይሁን፣ አሜን። ከዛ እኛ ምን እንላለን? እንጋዛለን፣ እንታዘዛለን። እንደውም ለአንተ የማይገዛ ነፍስ ከመካከላችን ተለይታ ምን ትላለች? ትጠፋለች፣ ትጥፋ ነው ያሉት። እግዚአብሔር ከኔ ጋር ነው በሉ እስኪ። ትውልድ ይሰማኛል በሉ እስኪ። ህዝብ ይሰማኛል በሉ እስኪ። እኔን የማይሰማ በሉ እስኪ ይጠፋል በሉ እስኪ። ያ ማለት የእግዚአብሔርን ሐሳብ ነው። እሺ ዝም ብለህ እኔን የማይሰማ እያልኩ በዚህ ጋር ገደል ግባ ስል እየሮጥክ ገደል መግባት የለብህም። አይምሮ የተሰጠው እንድታስብ ነው። የምነግራችሁ ሁሉ እንድትቀበሉ አይደለም። በነገራችን ላይ የኔ መርህ ይሄ ነው። እንግዲህ እንደ church ነህምያ ቅጥር መስራት ጀምሯል። መልካም ነገር አይቷል። አሜን። የሁላችሁ አይታችኋል። መልካም ነገር እንዳያችሁ፣ መልካም ነገር እንደጀመራችሁ አንደኛው መታወቂያ የሚስቁባችሁ ሰዎች አሉ። ከሳቀ አለው ነገር የሚለው መዝሙር አለው ነገር እግዚአብሔር እንዴ ጠርቶ የሚያስቅብኝ ጠላቴ ሆይ ደስ አይበል ሰርቼ አሳይሃለሁ። ኢየሱስ ጌታ ነው። እንደዛ ነው የሚሆነው። ዝም ብለህ ከሳቀብህ እየሰራሽ ከተሳቀብሽ ተሳስተሽ እንኳን ቢሆን እመኚ አንቺ ነሽ ፍጻሜ ላይ የምትደርሺው። ዝም ብለህ እንዴ ምን ሆነ ነው? የሚሰራ እኮ ሰው ነው የሚሳሳተው። ሰራተኛ ትቀጥራላችሁ ልበላችሁ። ሁለት ሰራተኛ ቀጠራችሁ። ሁለት ሰራተኛ አንዷ ገብታ ቤት ውስጥ ቁጭ ብላ ስትበሉ አብራ የምትበላ ከሆነ፣ ስተኙ አብራ የምትተኛ ከሆነ፣ ስትነሱ አብራ የምትነሳ ከሆነ፣ ስትታጠቡ ሻወር የምትወስድ ከሆነ እቺ ሴትዮ ባለሙያ ትሁን አትሁን በምን ታውቃላችሁ? እመኑኝ ብትሳሳቱ እንኳን የሚሳሳተው የሚሰራ ሰው ነው። ኢየሱስ ጌታ ነው። እስቲ ስለምሰራ ነው በሉ እስቲ፣ እየሰራው ነው በሉ እስቲ። ብትሳሳት እንኳን የሚሰራ ሰው ነው። ይኸውልህ ጨው በዛ ወጡ ውስጥ ስትባል እኮ ጨው የበዛው ስለሰራ ነው። አንዳንዱ አለ እኮ ጨው ያለውም የሌለውም ሳይሰራ ቁጭ ብሎ አቤት ጨው ወጡ ውስጥ ይላል። መሲ አንተ ያን ስራና አሳየኛ፣ ሰርታ አሳየኝ አይደል አባ ሰርቶ አሳይም ይስቃል ቁጭ አቤት ጨው አቤት በዛ ይላል። እስኪ ጨው ያልበዛበት ወጥ ስሪና አሳይኝ በል። ቡናሽ እንደዚህ ሆነብኝ አረረ ከሰለ፣ ዳቦ እንደዚህ ሆነ ሊጥ በዛበት። እስኪ ሊጥ ሳይሆን ስሪና አሳይኝ፣ ወይ አንቺ አሮ እንጨት ሆኖ ይወጣል። አትሳቅ በሰው ነገር በጌታ በኢየሱስ ስም አሜን። ዝም ብለህ የራስን የምትሰራ ምልክቱ ግን አንድ ነገር ልንገራችሁ፣ እናንተ በስራ ላይ እንዳላችሁ መታወቂያው የሚስቁ ሰዎች ነው። በእኔም በአንቺም ሰው ከሳቀ አጠገብ ያለው ራሱ ከሳቀ እወቁ፣ ስራ ላይ እንደሆናችሁ እወቁ። ባሰሪ በምን ይስቃል? እስኪ በምን ይስቃል? አዎ ፍቅሩ ጌታ ኢየሱስ ይባረክ። አሁን እንጀራ ጀምራል። እንጀራ አለ በነገራችን ላይ የተባረከ እንጀራ እዚህ ግቢ አሜን። የተባረከ እየወሰ 10 10 እየወሰዳችሁ ሂዱ፣ አከፋፍሉ መንደር ውስጥ። ግን ልንገራችሁ፣ አሁን አንተ ስትጀምር ይስቃል፣ እየሰራ ነው ማለት ነው። በምን ይስቅ ነበር ባትጀምር? You see። ስለዚህ እግዚአብሔር በእናንተ እየሰራ ባለበት ወቅት ላይ የሚስቁ ሰዎች ይነሳሉ። እነሱ ቢስቁም ቢሳለቁም እመኑኝ እናንተ ወደ ፍጻሜ ትደርሳላችሁ። እኔ እደርሳለሁ በሉ እስኪ። የጠራኝ እግዚአብሔር በሉ እስኪ። እስከ ፍጻሜ በሉ እስኪ። ያስኬደኛል በሉ እስኪ። ኢየሱስ ጌታ ነው።
በደንብ ስሙ። ስለዚህ በህይወታችን እየሰራን እንደሆነ የሚታወቅ ይስቅብሻል። እመኑኝ፣ የሚሰራ ሰው ነው። ለመሳቅም እድል ያገኛችሁ ሰውየው ስለሰራ ነው። የወሬ እንደው የወሬ የጫወታ እንኳን የፈጠረልሽ ስለሰራ ነው ሰውየው። ኢየሱስ ጌታ ነው። ስለዚህ ነህምያ ላይ ሳምባላጥ እንደገና ጦቢያ ከዛስ ጌሳም ተነሳው ምን አሉ ይላል፣ ሳቁባቸው። አቤት ሙያዋ የሷ ይባላል። እሺ የኛ ባለሙያ ስራና አሳየ አንተ። ይገርማችኋል። አንዳንዱ በቃ በህይወቱ ምንም አይነት ነገር ሳይሰራ ዘላለሙን በሰው ስራ እየሳቀም ይኖራል። አቤት አቤት እሱ አቤት እሱ ምናምን እያለ እንዴ ስራና አሳየ አንተ። ከመሳቅ መስራት። አሜን። ነህምያ አያችሁ vision ውስጡ የገባው ጉድለት አይቶ ነው። ጉድለት ስታይ እንድትስቅ ሳይሆን እንድትሞላው ነው። አሜን። እስኪ አሜን በሉ። የወንድምህን ጉድለት ስታይ፣ ድካም ስታይ፣ የቤተ ክርስቲያንን ድካም ስታይ እንድትስቅ ሳይሆን እንድትሞላው ነው። አሜን። በጌታ በኢየሱስ ስም ይሄን ልብ እግዚአብሔር፣ ይሄን እይታ እግዚአብሔር በኢየሱስ ስም ይስጠን። እይታችን ይቀየር። አሜን። ስለዚህ ሳቁበት ይላል። ሳቁበት። ሁለተኛውስ
ቀላል አድርገውንም
ቀለል አድርገው
ይህ የምታደርጉት ነገር ምንድን ነው?
ይህ የምታደርጉት ነገር ይኸውላችሁ። ሁለተኛው ደግሞ ነገራችሁን ያቃልሉባችኋል። Church ጀመርኩ 15 ሰው ሰብስበ እስኪ ሶስት ሰው ሰብስብና አሳይኝ ብሎ የለም። እመኑኝ። አሁን እቺ church 20 ሰው ምናምን ነው አለ እዚህ ያለው። እቺ church የያዘችው ጉድ እግዚአብሔር የተባረከ ይሁን። አሜን በሉስ። 900 ሰው እጁ ላይ ያለችን keyboard መግዛት አልቻለም እኮ። እቺ ማለት እቺ አሁን ውድ ናት። በነገራችን ላይ በጴንጤ ቤት እንደ ታቦት ነው የምትታየው። አይደለም እንዴ? ኦርቶዶክስ ታቦት ከሌለ ይሰበሰባል። ጴንጤም keyboard ከሌለች ዘማሪ አይሰበሰብም። እንደ ታቦት ነው የምትታየው። የለውም፣ ለራሱ ቤቱ የሚያጠናበት የለውም። እንዴ ዛሬ 20 ሰው ሰብስቦ ይላል። እስኪ ሁለት ሰው ሰብስብና በ keyboard ስታመልክ አሳይ። የለም። ምልክቱ ይሄ ነው። አሜን በልስ። ቀለል ያደርግባል። እሺ speaker ይገዛላ። ክብር ለኢየሱስ ይሁን። እኔ አፌ አይበቃም እንዴ? ምን አይበቃም? አሁን አይሰማም? ምን እኔ እኮ እግዚአብሔር ስለማይሰማ ነው እንዴ በ speaker የምናገረው? ሰው ስለማይሰማ ነው እንጂ። እንዴ ኢየሱስ ጌታ ነው። ስለ እግዚአብሔር ስለማይሰማ አይደለም speaker የምጠቀመው፣ እናንተ ስለማትሰሙ ነው። እናንተ ስለማትሰሙ ብቻ አይደለም ደግሞ መረር አድርጌ ስናገር ደስ ስለማይላችሁ። እሺ ደስ ስለማይላችሁ ብቻ አይደለም፣ በውጭ የሚያልፈውም እንዲሰማ ነው። ብቻ ባጭሩ speaker sound system ያስፈልገው ለማን ነው? አቤት እግዚአብሔር keyboard ሲመታ ብድግ ብሎ የሚዘል ቢሆን ስንቴ ባየ ነው። የለም እሱ keyboard ም አያሞቀውም አያደበዘውም። አንተ ነው የምትሞቀው። አሜን። ያንተ መሞቅ ግን ለእሱ ደስታ ነው። አሜን። ስለዚህ ያንተ ማሞቂያ ጌታ ይሄን ጠቢባን ሰጠ፣ ያሞቃል። በሆነ በሆነ መንገድ ያሞቃል። አሜን። ግን ሰዎች አንተ የምትሰራውን ነገር ምን አድርገው ያዩታል? ቀለል አድርገው ቱ በሉ። ከዚህ በኋላ በሉስ ማንም አያቀለኝም በሉ። ኢየሱስ ጌታ ነው። Company ጀመርክ? አዎ ጀመርኩ። ልጨርሰው። ኧረ እባክህ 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 ይላል። ቀለል አድርገው ምናምን ያቃልሉባችኋል። እኔ ይገርማችኋል፣ በህይወቴ ብዙ ጊዜ አቁሜያለሁ። አሁን ጌታ ኢየሱስ የተባረከ ይሁን። ብዙ ሰዎች ጋር ስትሄድ vision ኣችሁን ያቃልላሉ። ምልክት ነው እሱ። በነገራችን ላይ ጥሪያችሁ ላይ እንዳላችሁ የምታውቁት vision ኣችሁን ያቃልሉባችኋል። ሰው ጌታ ደግሞ አቤት ደስ ሲለው ያኔ እኔ ነኝ እንጂ የሚከፋኝ አሳያለሁ፣ ጠብቅ ይላል። እሱ ቆሞ ካለ ታያለህ፣ ተፈጽሞ ይሄ ልጅ ሰርቶ ታያለህ። አንተ ዛሬ ከባድ መልእክት ነው ያለ ጌታ። እውነቴን ነው የምነግርህ። በቃ ጣቴ ሁሉ ወደ አንተ ነው እንደዚህ የሚዞረው። ኢየሱስ ጌታ ነው። ይኸውላችሁ በቃ ናቋችኋል። ጌታ ከላይ ሆኖ ይላል ተማከሩ ይላል እኮ ዳዊት። እግዚአብሔር ግን ይሳቀባቸው፣ ተሳለቀባቸው። ይስቃል ከላይ ሆኖ። እናንተ vision ላይ ሰዎች ሲያቃልሉ ይስቃል። እስኪ ሲከናወንልን በሉ። እነዚህ ሰዎች ሲከናወንላችሁ ደግሞ የሚሆኑትን ነግራችኋለሁ። ሲከናወንልን በሉ። እስኪ ነገሩ ትንሽ ፈጠን ይላል። እሺ ከዛ በኋላ ቀለል አደረጉና ማቃለላቸው ብቻ አይደለም። ቀጥሎ ሌላኛው ንጉሱን የምታደርጉበት ምንድን ነው ብለው ከመንግስት ጋር ሊያጋጫቸው ነው። ፈልፈላ እኮ አለ ቸርቹ፣ ስንት ፈልፈላ ከመንግስት ጋር ሊያጋጭ የሚሰራ በጌታ በኢየሱስ ስም አሜን። ሆነም ቀረ ከመንግስትም ያጋጭ፣ ከግለሰብም ያጋጭ፣ ነገርንም ያቃል፣ ይሳቅብህም እንኳን ሰው እንኳን ስጋና ደም መልአክ ፊትሽ ቢቆም አሜን። እግዚአብሔር በአንቺ የጀመረውን ትጨርሻለሽ። እግዚአብሔር እንድትሰሪ የፈቀደልሽ ነገር ትጨርሻለሽ። እስኪ አምናለሁ በሉ፣ እስኪ እሰራለሁ በሉ፣ እስኪ መልካሙን አያለሁ በሉ፣ እሰራለሁ በሉ፣ እከናወናለሁ በሉ። መጀመሪያ እይ ብቻ መጀመሪያ እይ። የያዕቆብ በጎች የጸነሱት ምን ያሉትን ነው?
ያዩትን ነው የወለዱት። ምን ያሉትን ነው የምትወልደው? ያየኸው ነው። አሜን። ሰዎች ስለሳቁ ያንተ ጽንስ ሌላ አይሆንም። እስኪ አሜን በሉ። እስኪ ሰዎች ስለሳቁ በሉ፣ ነገሬን ስላቃለሉ በሉ፣ የኔ ጽንስ በሉ አይቀየርም በሉ፣ የኔ vision በሉ እስኪ፣ የኔ ጥሪ በሉ እስኪ አይቀየርም በሉ እስኪ። በቃ ይሄ ነው። ጦቢያ፣ ሰንባላጥ፣ ጌሳም ስላሽሟጠጡ ስለሳቁ አስተያየትማ የሚሰጥ ሞልቶ የለን። ፌስቡክ ላይ ገብተህ አታይም? እንደ አስተያየት ስጭ። በጌታ ሰላም ጤነኛ መልእክት ለቀሽ ከታች በ comment ድራሽ አባትሽን አጥፉት። ምን አገባ? እስኪ ብልግና እኮ ነው ሰው page ላይ ገብቶ መሳደብ በራሱ። የምትሰሙ ሰዎች ጌታ ይባርካችሁና ነውር ነው፣ ብልግና ነው። ኢትዮጵያ ሆይ እንዴት ወንድም ያመነበትን ሀሳብ ሲለቅልህ ከቻልክ ሀሳብ ስጡ፣ ካልቻልክ እለፍ። ኢየሱስ ጌታ ነው። ድብና አድርገህ ሰው ቤት ገብተህ ድብና አድርገህ ትሳደባለህ። ነውር እኮ ነው። ሰውየው ያመነበትን ነገር ነው የሚያደርገው። ከዛ እስኪ ያመንክበትን አንተም በራስህ page ጻፍ። አለቀ እኮ። እግዚአብሔር ሰፊ ሜዳ ሰጥቶን አንድ ጋር ታጉረን ካላለቅን የምንለው እኛ ነን። ፈጣሪ ይቅር ይበለን። እውነቴን ነው የምነግራችሁ። በቃ አለቀ። ብቻ ልንገራችሁ፣ በቃ የሰውን አስተያየት ሰጪ እንደዚህ ነው። ሀሳብ ይሰጥሃል። አንተ የምትሰራው ነገር ወይ አይረዳ፣ ገብቷችኋል? ወይ አይረዳ፣ ወይ ካጠገብ ዞር አይል፣ ቁጭ ብሎ ይነዘንዛል። እውነት አንተ ነገር ይሆንላል አይመስለኝም ይላል ቁጭ ብሎ። በጌታ በኢየሱስ እንዲህ አይነቱን በኢየሱስ ስም አስወጣው ከአይምሯችሁ። እናንተ ነህምያ አይታችኋል። ከሱ ጋር የሚሰሩትን ብቻ ነው ይዞ የወጣው። እንደዚህ አድርጉ። የሚያላግጡ ነገራችሁን የሚያቀሉባችሁ ሰዎች ጋር ጊዜያችሁን አታጥፉ። እሺ፣ ዝም ብለህ ከአንተ ጋር የሚሰራን ሰው ይዘህ ውጣ። እስኪ አሜን በል። እሺ በል መድኃኒዓለም። እሺ ያለው ሰውዬ ማለት ነው። እሺ በል አሜን። አሁን እንደዚህ ነው በቃ። አንተ አይተህ ተነስተህ መልካሙን አይተህ ተነስተህ እግዚአብሔር ያከናውንልኛል የክንውን አምላክ ከኔ ጋር ነው ብለህ ከእግዚአብሔር ጋር ጀምረህ ጅማሬ ታላቅ ይሆናል ብለህ ስትነሳ የሚስቀውን ሰው ጥለኸው ሂድ። ኢየሱስ ጌታ ነው። ዞር ነው ከንጉሱ ጋር። እሺ ምን አሏቸው?
ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁ?
በንጉሱ ላይ ልትሸፍቱ ነው አለ። መፈንቅለ መንግስት ልታካሂዱ ነው ማለት ነው። በሌላ አማርኛ እግዚአብሔር አምላክ የተባረከ። ድሮ አምስት አምስት ሆነን ስንሰበሰብ እንገረፍ ነበር እዛ ሀገሬና አምስት ሆነን ምናምን ስንሰበሰብ ና ምናምን። እንደውም አንዴ ከዚህ ሄጄ ምን አባ ልትሰራ ነው የመጣው ከአዲስ አበባ ብለው ገና የአጎቴ ልጅ ቤት እኮ ነው ያለው አንጠልጥለው ወሰደኝ ማለት ነው። እንደዚህ ነው የምትደረገው። ጌታ በኢየሱስ ስም አሜን። ይሄ መንፈስ ከእናንተም ከ church ም ከትውልድም አይምሮ ይጥፋ። ጤነኛ ኢትዮጵያ ማየት እንፈልጋለን። አሜን። ጤነኛ ማለትም ሳትሸማቀቅ የምትወጣበት አሜን። ይሄ mindset ነው የሚቀየረው፣ አመለካከት ነው የሚቀየረው። እመኑኝ። አሁን ማወራው ፖለቲካ አይደለም፣ በደንብ ስሙኝ። አመለካከት ሲቀየር ግን ወንድምህን በሀሳብ challenge ማድረግ ትጀምራለህ። ማሸማቀቅ መምታት ሳይሆን ማለት ነው። አይታችኋል። መፈንቅለ መንግስት ንጉሱ ላይ ልታካሂዱ ነው አሏቸው። ለካ ሁሉ ነገር ከመጽሐፍ ቅዱስ ነው እናንተ ፖለቲከኛውም የሚወስደው ከመንግስት ከመጽሐፍ ቅዱስ ነው የሚወስዱት ማለት ነው። ወስደው ምን አደረገ? አጋጩት። ነህምያ ግን አይሰማም። እስኪ አልሰማም በሉ እስኪ። ከመላክ ይሁን ከሰው ይሁን መሳቅ ይሁን መሳለቅ ይሁን ማሾፍ ይሁን መናቅ ይሁን አይሰማም። እስኪ አልሰማም በሉ እስኪ። በቃ እንዲህ አይነት መንፈስ ይዛችሁ ስትወጡ ይከናወንላችኋል። አሜን። ሲከናወንላችሁ እነግራችኋለሁ። እሺ ቀጥይና የመጨረሻውን ሀሳብ አንብቢልኝ።
እኔም መልሼ
እኔም መልሼ ነህምያ መለሰ።
የሰማይ አምላክ ያከናውናል።
ዙዙዙዙ በሉ እስኪ፣ እስኪ አሜን። የሰማይ አምላክ በሉ እስኪ ያከናውንልናል በሉ እስኪ። አይታችኋል። የሚስቅ እያለ የሚሳለቅ እያለ የሚያቀልባችሁ ጉዳያችሁን እያለ አብሯችሁ ያለው የክንውን አምላክ እንደሆነ ካመናችሁ እመኑኝ ይከናወናል። ጠላቶቻችሁ ደግሞ ስትከናወኑ ያያሉ። ውድቀታችሁን የጠበቁ ሰዎች ትንሳያችሁን ያያሉ፣ ከፍታችሁን ያያሉ። ውርደታችሁን የናፈቁ ክብራችሁን ያያሉ። እመኑኝ ነህምያ እንደዚህ ነው። አትደርስም ነው እየተባለ ያለው። አንተ ይኸውልህ ከኛ ንቀት ብታልፍ፣ ከኛ ሳቅ ብታልፍ ከንጉሱ አታልፍም። እናስይዛለን ከንጉሱ መፈንቅለ መንግስት ልታካሄድ ነው ብሎ በጌታ በኢየሱስ ስም እስኪ እከናወናለሁ በሉ። ነህምያ እንዲህ አለ፣ የሰማይ አምላክ ያከናውንልናል፣ እኛም ባሮቹ ተነስተን ምን እንላለን? ይኸውላችሁ የኔ ድርሻ በሉ እስቲ መስራት ነው በሉ እስቲ፣ ማከናወን በሉ እስቲ የእግዚአብሔር ነው በሉ እስቲ፣ እግዚአብሔር በሉ ከኔ ጋር ነው በሉ። ስለዚህ በሉ ተቀምጬ ይሰጠኛል አይልም፣ የምሰራውን ያከናውናል። አሜን። ዮሴፍ እግዚአብሔር ከሱ ጋር ስለነበረ የሚሰራ ሁሉ ምን ይልለት ነበር? የተከናወነለት ሰው ሆነ። እያያ አሜን። እንደዚህ ሆነ። የተከናወነለት ሰው ትሆናላችሁ። የትምህርታችን ርዕስ ምን ነበረ? ሲከናወንልን። እስኪ ሲከናወንልን በሉ። ማቻቻቻ አሜን።
ወይኔ ወይኔ፣ የመጨረሻ ልንገራችሁ። ከዛ በኋላ ነህምያ እንሰራለን፣ የሰማይ አምላክ እግዚአብሔር ምን ይላል? ያከናውንልናል ካለ በኋላ ቀጥሎ ምን ይላል?
እናንተ ግን በኢየሩሳሌም እድል ፈንታና መብት መታሰቢያም የላችሁም አልኳቸው።
እናንተ ግን በኢየሩሳሌም ማሱሱ አሜን በሉ። Thank you። እናንተ ግን በኢየሩሳሌም እድል ፈንታ መብትና መታሰቢያ የላችሁም። ሶስት ነገር በደንብ ስሙ። እድል ፈንታ፣ መታሰቢያ፣ መብት የላችሁም አላቸው። መቼ ሲባል ሲከናወንልን። አሜን። ኢየሱስ ጌታ ነው። ለዚህ ነው ነገሥት ላይ ስታየው እንደዚህ ይሆናል ነገ እግዚአብሔር የሰማይ መስኮት ይከፍታል፣ እህል ይረክሳል፣ ሰው ይበላል፣ ይጠግባል፣ ይደሰታል ብሎ ነብዩ ሲናገር እንዲህ አለ። እግዚአብሔር የሰማይ መስኮት ቢከፈት እንኳን ከሰማይ እንኳን እህል ቢዘንብ እንዴት እንዲህ ሊሆን ይችላል አለው። መለሰና ነብዩ እንዲህ አለው፣ ታያለህ፣ ምን አትልም፣ ከዛ አትበላም፣ አትቀምስም። የምላስ ጠብታ ታውቃላችሁ፣ አትቀምስም። ስለዚህ ነህምያ እናንተ እኛ እንሰራለን፣ ማን ያከናውንልን? ስለዚህ የሚስቅ እያለ ዝም ብለህ ስራ። አሜን። ነገርህን የሚያቀል እያለ ዝም ብለህ ስራ። አሜን። ከመንግስት ከንጉስ ጋር ከግለሰብ ጋር የሚያጋጭ እያለ ዝም ብለህ ስራ። አሜን። አንተ ያኔ ከአንተ ጋር ያለው እግዚአብሔር የምትሰራው ምን ይልላል? ያከናውንልሃል። አንተ ሲከናወንልህ ግን የሳቁ ሰዎች፣ ያላገጡ ሰዎች፣ አቃቂር የሰጡ ሰዎች ሲከናወንልኝ፣ እስኪ ሲከናወንልኝ በሉ፣ ሲከናወንልኝ በሉ፣ እስኪ የሳቀብኝ በሉ፣ ውድቀቴን የጠበቀ በሉ፣ ውድቀቴን የናፈቀ በሉ፣ እስኪ እድል ፈንታ በሉ የለውም በሉ። መቼም ሰው የለም ጠላት ነው እንደዚህ የሚያደርገው። በኢየሱስ ስም ተመቷል እሱ። አይታችሁ ሲከናወን ጳውሎስ እንደዚህ ነው። በጳውሎስ ወንጌል የበለጸጉ ሰዎች እንደዚህ ከኛ ጋር ብትነግሱ ጥሩ ነው አይደል ያለው? ከኛ ጋር ምን ብትሉ ብትነግሱ፣ ያ ማለት እኛ ስንነግስ አብራችሁን ዋጋ ብትቀበሉ አብራችሁን ነው የምትነግሱት። አሜን። እዚህ ምድር ላይ ሰው በራሱ መንገድ ሄዶ ቢነግስ እድል ፈንታው ከዛ የለም። እዚህ ምድር ላይ ግን ያለውን ለጌታ ስራ ቢተው ግን በሰማይ በኢየሩሳሌም ምን አለው? እድል ፈንታ አለው። ክብር ለኢየሱስ ይሁን። ለዚህ ነው ኢየሱስ ክርስቶስ እንደዚህ አለ፣ ማንም አለ ስለኔ ቤቱን፣ ሀብቱን፣ ንብረቱን የተወ አለ በሰማይ የዘላለም ሕይወት በምድር ስንት እጥፍ አለ? 100 እጥፍ አለ። የሚስቁ እያሉ ግን እናንተ ትሰራላችሁ፣ ይከናወናል። እንደዚህ የማርቆስ ወንጌል ምዕራፍ 5 ቁጥር 40 ላይ ያቺ የሞተችን ሴት ሕፃን ልጅ ኢየሱስ ሊያስነሳ ሲሄድ እንደዚህ አሉ፣ ሳቁበት። አልሞተችም ምን ብላለች ነው ያለው? ተኝታለች ሲላቸው ምን አሉበት? ሳቁበት። ይኸውላችሁ እየሰራችሁ እንዳለ የሚታወቀው በሚስቁ ሰዎች። የሚስቁባችሁ ካሉ የሚስቅብህ ካለ እየሰራ ነው። አሜን። ቅድም እንዳልኳችሁ ነው። ሙያ ያላትን ሴት ልጅ የምታውቁት አይደል? ምንድን ነው እሱ? ባል እንኳን እኮ ሙያ እንዳላት የሚያውቀው በምን ነው? ምንድን ነበር የሚያደርገው? አባ ዶሮ አይደል? ዶሮ ያርዳል ወይ አይደል? ይሰጣል ማለት ነው። ዶሮ ከሰራች ምንድን ናት ይላል? ባለሙያ ናት። ካልሰራችስ ብታበዛም ባታበዛም ሙያዋ የሚታወቀው እየሰራች ስላለች ብቻ ነው። አስገብቶ ቁጭ ካረጋት ግን ባለሙያቱን አቱን ምንም የሚያውቀው ነገር የለም። ከማታውቀው ሰው ጋር መኖር ደግሞ ይደብራል። አይደብርም? ይደብራል። ስለዚህ ማወቅ አለባችሁ። አሜን። ሲከናወንልህ ግን ላንተ የሳቁብህ ድል ፈንታ የላችሁም። አሜን። ሲከናወንልህ በአንተ ላይ እየሳቁ ግን ያያሉ፣ ግን አይበሉትም። አሜን። ክንውናችሁን ታያላችሁ፣ ስኬታችሁን ታያላችሁ፣ ከፍታችሁን ታያላችሁ። አረ ኢየሱስ ጌታ ነው። ሲከናወንልኝ በሉ እስኪ። አዎ መዝሙር አሰራም ሲል ዝም ብለህ ትጀምራለህ። ሲከናወንልህ አሜን። አንቺ አሁን ልታስተምሪ ነው? አዎ አስተምራለሁ። ሲከናወንልሽ አሜን። ሰዎች በአንቺ ትምህርት ተነክተው ሲለወጡ ሰዎች ቁጭ ብለው ያያሉ። አሜን። ግን እድል ፈንታ የለውም። ስለዚህ ከነህምያ ጋር ግን እጃቸውን ለበጎ ስራ ያበረቱ ከነህምያ ጋር በኢየሩሳሌም ምን አላቸው? እድል ፈንታ አላቸው፣ መብት አላቸው። ግልጽ ነው አይደል? መታሰቢያም አላቸው። ስለዚህ አብረን ሰርተን አብረን ስንነግስ መብት አለን፣ እድል ፈንታ አለን፣ ምን አለን? መታሰቢያ አለን። ስትሰሩ ግን የሳቁ ሰዎች መብት የላቸውም፣ እድል ፈንታ የላቸውም፣ መታሰቢያም። ስለዚህ church የሆነ ጊዜ ታውቃላችሁ አንዳንዱ እኔ በጣም ከዛ ስወጣ ብዙ ያጋጥሙኛልና ያ ያለ አንድ ቀን ይመጣና በ3 ወር አንዴ ይመጣና ያይና ይሄዳል ተመልሶ። Okay ዛሬም እንደዛው ናቸው፣ ይሄን ያህል ሰው ነው ያለው ይላል፣ ተመልሶ ይላል። ከዛ የሆነ ኮንፈረንስ ሲኖር ደግሞ ይመጣል እና ቁጭ ብሎ ከኋላ ያያል ማለት ነው። ይሄ ታዛቢ መንፈስ ቢሳካ እኮ መብት አለኝ እዚህ church ውስጥ ከድሮ አለው ነው የሚለው። ግብት መብት የለህም። ስማኝ፣ ዛሬ በዚህ ሚዲያ ትሰማኛለህ፣ መብት የለህም። እሺ፣ በዚህ church ውስጥ አፈር ስንበላ እንደዚህ ሳንበላ ሳንጠጣ ስናድር እንደ እየታዘብክ እያለ መብት የለህም። እመነኝ፣ መብት የሚኖር አብረህ ስትሰራ ነው። አሜን። ወንድምህ በቤተ ክርስቲያን መብት አለኝ የምትለው አብረህ እየሰራ፣ አሜን። የእግዚአብሔርን መንግስት ስራ አብረህ እየሰራ፣ እመኑኝ፣ በየትኛውም ነገራችሁ ላይ ተነስተን እናውጃለን። አሜን። የእናንተ ነገር ወደ ፍጻሜ ይመጣል። የናቃችሁ ከእግራችሁ ጫማ በታች ይሰግዳል። መከናወናችሁን ያያል፣ መሳካቱን ያያል። አሜን። ጦቢያ ያላግጣል፣ ሰንበላጥ ያላግጣል፣ ይስቃል። እመኑኝ፣ የእናንተ ነገር እየገዘፈ ይወጣል፣ እየገዘፈ ይወጣል። እንደዚህ ነው የጻድቅ ሕይወት ይላል አይደል? እንደ ንጋት ብርሃን አይደለም የሚለው፣ ሙሉ ቀንም እስከሚሆን ድረስ እንደሚጨምር፣ እየጨመረ እየተጨመረ እንደሚሄድ እንደዛ ነው። እስኪ የኔ ነገር በሉ እስኪ እየተጨመረ የሚሄድ ነው በሉ፣ እየበዛ የሚሄድ ነው በሉ፣ እስኪ እየሰፋ የሚሄድ ነው በሉ። በኢየሱስም እንደዚህ ይሆንባችኋል። በኢየሱስም እንደዚህ ይሆንባችኋል። በኢየሱስም እንደዚህ ይሆንባችኋል። ራካቶና ማሳ በጌታ በኢየሱስም እስኪ ትንሽ በልሳን ጸልዩ፣ አውጁ፣ አውጁ። የቤተ ክርስቲያን ብቻ ሳይሆን ስለምትጀምሩት ነገር፣ ስለምትሰሩት ስራ አውጁ። ምናልባት ነገራችሁን የናቁ፣ ስራችሁን የናቁ፣ ጥሪያችሁን የናቁ፣ አገልግሎታችሁን የናቁ ይሰማሉ፣ መከናወናችሁን ይሰማሉ። እያወጃችሁ መብት የለውም በእኔ ላይ መከናወኔን ይሰማል። እድል ፈንታ የለውም በእኔ ላይ መከናወኔን ይሰማል። በኢየሱስ መታሰቢያ የለውም ከኔ ጋር መከናወኔን ይሰማል እያላችሁ።